በቦታው እሪታ ሲቀልጥ ሰዎች ሲሰባሰቡና ለቅሶ ሲጀመር አብራቸው ታለቅስ ነበረ። ያሳደግኳት ልጄ ነች፣ በጣም የምወዳት እያለች በጣም እሪታውን ታቀልጥ ነበር። ነገር ግን ዞሮ ዞሮ እሷ እንደገደለቻት ማንም ሰው አላወቀም ነበር። ውድ የአሞራው ቤተሰቦች፣ ውድ ታዳሚያን በመላው ዓለም የምትገኙ እንዴት ናችሁልኝ? እንግዲህ ጨቅላ ሕፃን ነች፣ የ10 ዓመት በቅርብ ነበረ ልደቷን ያከበረችው። ነገር ግን ሕይወቷ አልፏል። ይህም የሆነው በገዛ ሰራተኛቸው ነው የተፈጠረው። በጣም አንገብጋቢ ነው። በተለይም በህፃናት ሲሆን ብዙ ነገሮችን ያሳስበናል እና ይችን ልጅ የገደለችው ሰራተኛ ምን ላይ ደረሰች የሚለውን አጠቃላይ አሁን ላይ ያለውን መረጃ ለእናንተ ይዤላችሁ መጥቻለሁ። እንግዲህ ፕሮግራሙን ለመከታተል ያመቻችሁ ዘንድ like፣ share እና subscribe በማድረግ አብራችሁኝ እንድትሆኑ ከወዲሁ ጠይቃለሁ። መልካም ቆይታ። ነገሩ ወዲህ ነው። የፌስቡክ አካውንቴን ከፍቼ ወደ ፌስቡክ ስገባ እንደዚህ አይነት ነገር አየሁ። የ10 ዓመት ልጅ በገዛ ሰራተኛቸው ተገደለች ይላል። በጣም ዘገነነኝ፣ ለማየትም በጣም አስፈራኝ። ነገር ግን በሌላ የፌስቡክ አካውንቶች ተደጋጋሚ እንደዚህ አይነት ነገር ሲመጣ ይህ ነገር በጣም የሚገርም ነገር ነው፣ ምንድን ነው የተፈጠረው የሚለውን ሳስበው ወደ ማንበብ ገባው። ሳነብም በጣም አሳዛኝ የሆነ በቅርቡ የ10 ዓመት በዓሏን ልደት በዓሏን ያከበረች ሕፃን ልጅ በሰራተኛዋ ተገደለች ይላል። ይህች ሕፃን ነዋሪነቷ በአዲስ አበባ ሲሆን በቡልቡላ አካባቢ ወይም ደግሞ ቦሌ ቡልቡላ ተብሎ በሚጠራው አካባቢ ነች። ይህች ሕፃን እንግዲህ የአርቲስት ገነት ንጋቱ የወንድም ልጅ ነች። ይህች ሕፃን ጠዋት ሲነሱ ከቦታው የለችም። ከቤቷ ሲደርሱ ወይ ደግሞ ከክፍሏ ሲደርሱ ሞታ ነው የተገኘችው። እናም እሪታው ቀለጠ። በእሪታውም ወቅት ሰራተኛቸው አብራቸው ታለቅስ ነበረ። ልጄን ልጄን እኔ ነኝ ያሳደግኳት እያለች እየተንጫጫች መሬቱን እየቧጠጠች ታለቅስ ነበረ። ቤተሰብም ያላሰበው ነገር ስለሆነ በሐዘን ተራጨ። ሁሉም አለቀሰ። ጉዳዩ በእንዴት ተፈጠረ የሚለው ነገር ሳይሆን ልጃቸውን ስለማጣታቸው ነበር የሚያለቅሱት። ወዲህ ወዲያ አላሉ፣ ፖሊስም አልጠሩም። ምንም ነገር የተፈጠረ ነገር የለም። ነገር ግን አብራቸው ስታለቅስ የነበረችው ሰራተኛቸው ከመሬት ተነስታ እያለቀሰች እያለ አንዴ መጣችና እኔ ነኝ የገደልኳት ስትል ትነግራቸዋለች። ቤተሰቦቿም ማልቀሳቸው የባሰ በረታ። በራሳቸው እጅ ባበሉት ባጠጡትና ብራቸውን ከፍለው ሲያኖሯት በነበረችው ሰራተኛቸው ልጃቸው ማጣታቸው የባሰ እሪታቸውና ሐዘናቸው የጸና እንዲሆን አድርጎታል። ቤተሰቦቿም ለምንድን ነው የገደለቻት ወይ ደግሞ ምንድን ነው ያጠፋችባት ተብለው ሲጠየቁ እኛ ምንም የምናውቀው ነገር የለም፣ ነገር ግን ከኛ ጋር እያለቀሰች ነበረ፣ ያንን ብቻ ነው ያየነው። እሷ ለዚያ በቃት ነገር ምን እንደሆነ የተጣራ ነገር የለም። ጉዳዩም ወደ ፖሊስ ዞሯልና እሷም በቁጥጥር ስር ውላ ፖሊስ በአሁኑ ሰዓት ጉዳዩን እያጣራ ይገኛል። የእግር እሳት ነው ለቤተሰቦች ማለት ነው። የ10 ዓመት ልጅ በእንደዚህ አይነት ነገር ሕይወቷ ሲያልፍ በጣም በጣም ያሳዝናል። ከዚህ በፊት የምንሰማው በሌላ ሀገራት ወይ ደግሞ በስደት ላይ ሰራተኛ ልጅን ገደለች ወይ ደግሞ የሆነ ነገር ሲባል ነበር። ነገር ግን በሀገራችን እንደዚህ አይነት ነገር ሲፈጸም የመጀመሪያው ሊሆን ይችላል ተብሎ ይታሰባል። ሕፃን ሳምራዊት ታገል ምንም ሮጣ ያልጠገበች ገና ጨቅላ ዓለምን በደንብ ያላጣጠመች ነገር ግን ከዚች ዓለም ህልፈቷ ተሰማ። በጣም አሳዛኝ ነገር ነው። እናም በአጠቃላይ ቤተሰቦች ሌሎችም ሰራተኛችሁን ከልጆቻችሁ ጋር ያለውን ግንኙነት እንድትመጥኑና ያለው ግንኙነት ምን ይመስላል የሚለውን ማየት ይኖርባችኋል። በተለይም በሰራተኞች ላይ የሚኖር ጫና ካለም እሱንም ማቅለል ይገባል ማለት ነው። ለማንኛውም በተለያዩ አሰሪዎች ሰራተኞች ላይ የሚደርስ ጭካኔ ወይ ደግሞ ሌላም ነገር ካለ ያን ጭካኔያቸውን ወደ ልጆች ሊያዞሩ ስለሚችሉ በሰራተኛ አያያዝ ላይም ያላችሁን ነገር እንድታስተካክሉ ይላል አሞራው መዝናኛ። እናም ለሕፃን ሳምራዊትም ያው በአጸደ ገነት እንዲያኖራት እንመኛለን ማለት ነው። ከዚህ በኋላ የሚኖር የተጠናከረ ወይ ደግሞ የገደለችበት አሳማኝ ነገር ካለም ለእናንተ ይዘንላችሁ እንመጣለን። ሰላሙን ያወርድልን። ለቤተሰቦቿ መጽናናትን እንዲሁም ለአርቲስት ገነት ንጋቱ ከዚህ በፊት አባትየው ሞቶ በሀዘን ላይ ነበረች። አሁን ደግሞ የወንድሟ ልጅ እንደዚህ አይነት ነገር ስትሰማ የበለጠ ሀዘኑ ይመጣባታልና ለእሷም ቢሆን መጽናናቱ እንዲሁም በአካባቢ ለሚገኙ በአጠቃላይ ለቤተሰቦቿ እንዲሁም ለሚቀርቧቸው ለጎረቤት በአጠቃላይ ለሚያውቋቸው መጽናናትን እንመኛለን ማለት ነው። ሰላም ሁኑልኝ። መልካም ጊዜ።